በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ቂርቆስና ለእናታችን ለቅድስት ኢየሉጣ መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም በያለንበት ጠብቆ አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር፣ ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ገድለ ቅዱስ ቂርቆስ ወኢየሉጣን በሥላሴ ስም አነባለሁ። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን የማር ቂርቆስና የእናቱ የኢየሉጣን ገድል ማንበብ እንጀምራለን። ቅዱስ ቂርቆስ መድኃኒታችንን ከመላእክት ጋር ሲመጣ ባየ ጊዜ ሰገዱለት። በቸርነትህ ሁሉን እንደምለምንህ ስጠኝ አለው። የምትሰማኝም ከሆነ እለምንሃለሁ፣ ካልሰማኸኝ ግን ከጻፍከኝ መጽሐፍ ከባለሟልነትህ ለየኝ። መድኃኒታችን ቅዱስ ቂርቆስን ወዳጄ ሆይ የምትሻውን ሁሉ ለምነኝ አለው። ሰማዕቱ ቅዱስ ቂርቆስ ሥጋዬን በምድር አትቅበር፣ በስሜ ለሚጸልዩ መታሰቢያን ለሚያደርጉ ቤቴን ከጧት እስከ ማታ ተግቶ ለሚሰራ በዕለትም ቢሆን በወርም ቢሆን አልቅሶ በሰይፍ በተከለከልኩባት ቀን በዓሌን ለሚያደርጉ ለሁሉም ሰማያዊ ዋጋ ስጣቸው።
ጥሪታቸውን ሁሉ አብዛ። ቤቴ በተሰራበት ስፍራ የከብት እልቂትና ቸነፈር ወደ ሰው አይቅረብ። የእህል አባር የውሃ መታጣት አይሁን። የእግዚአብሔር ቃል በዚያ ቦታ አይጓደል። ክፉ ጋኔንም አይለፍባት። ጋኔን ያደረበትም ሰው አያልፍባትም። አቤቱ ይውጣ፣ ከእርሱ ይራቅ። ዳግመኛም የገድሌን መጽሐፍ በመልካም ገንዘባቸውና እግዚአብሔርን በመፍራት የጻፉና ያጻፉትን በኋለኛው ዘመን ዋጋቸውን ስጣቸው። የገድሌን መጽሐፍ ለሚያነቡ ትርጓሜውንም ለምእመናን ለሚናገሩ በኋለኛው ዘመን ዋጋቸውን ስጣቸው። ከሰይጣንም ይሸሹ ዘንድ በእውቀት መታሰቢያ ለሚያደርጉ አቤቱ ዋጋቸውን ስጣቸው። ከምኩራባቸውና ከቤታቸው መንፈስ ቅዱስ አሳድር። መባንም በስሜ ለቤተ ክርስቲያንን ለሚያገቡ ገንዘባቸውም ለድሆች ለሚመጸውቱ ዋጋቸውን ስጣቸው። እንደ ተሞላ መርከብ በባሕር እንዳይናወጥ ዋጋቸውን ስጣቸው። ወደ ቤቴ መጥቶ ስሜን ጠርቶ ለሚለምን የዕዳውን የኃጢአቱን ጽሑፍ ለዘላለም በመንፈስ ቅዱስ አጥፋለት። መድኃኒታችንም አለው፣ የለመንከኝን ሁሉ እሰጥሃለሁ፣ አንተ ያላሰብከውን እሰጥሃለሁ። እነሆ በቤተ ክርስቲያን 300 መላእክት አኖራለሁ። ወደ አንተ የሚመጡ ሰዎች ልመናቸውን የሚቀበሉ ስሞቻቸውን በክርታስ በወርቅ ቀለም ጽፈው ይሰጡሃል። ከሰባቱ ሊቃነ መላእክት ጋር በቀኝ እንድትኖር እንድትቆም እወቅ። ረድኤትንም ሁሉ በፊቴ እሰጥሃለሁ። እነሆ ሥጋህን በነቢዩ በኤልያስ ሰረገላ አኖራለሁ። የዓለም ብርሃን ከተባለ ከዮሐንስ መጥምቅ በቀር ሴቶች ከወለዷቸው እንዳንተ ያለ አልተገኘምና። መድኃኒታቸውም ይህ ብሎ ሊቃነ መላእክት ከማኅበራቸው ጋር ከሌሊቱ በ6 ሰዓት ተኩል ላካቸው። ያን ጊዜ ታላቅ ብርሃን ሆነ። ከመላእክቱና ከ11,044 ሰዎች በቀር ያየው የለም። በዚህን ጊዜ ቅዱስ ቂርቆስ በሰይፍ ተከለለ፣ ብርሃንም ከበበው። የማይጠፋ አክሊልም በራሱ ላይ አስቀመጠ። ቅዱስ ቂርቆስ ገድሉን በጥር ወር በ15 ቀን ተፈጸመ። እናቱም ቅድስት ኢየሉጣም በዚያ ሌሊት በ6 ሰዓት ለ40 አጥቢያ ተከለለች። ከዚህ በኋላ ይህ ጎስቋላ ሀጥ መኮንን 11,044ቱን ሰዎች ሰበሰባቸው። ሀጣንም ቆርጠው ይገድሏቸው ስጋቸውን ይዘሩ ዘንድ አዘዘ። የታዘዘውን ሞት የሞቱ አይደለም፣ ጠባቂ እንደሌላቸው በጎች ቦታ በዚያ ውስጥ ተኩላ በገባ ጊዜ እንደወደደ ይበትን ዘንድ ነው እንጂ። የእግዚአብሔር መላእክት ግን መገጣጠሚያቸውን ስጋቸውን ሁሉ ጠበቁ። ጥር በባተ 15ኛው ቀን ተከለሉ። ቅዱስ ቂርቆስ ዘወትር በክርስቶስ ወንበር ቀኝ ቆሞ ለዘላለሙ ክብር ምስጋና ይግባውና የሰማይና የምድር ንጉሥ እግዚአብሔር ዘንድ ስለ እኛ ይለምናል ይማልዳል ነበረ። ኢየሱስ ክርስቶስ ሰማዕት ቅዱስ ቂርቆስ ሆይ በዚህ ቃል ኪዳን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። የቀረብነውን ጸሎት ልመናችንን ተቀበለን፣ እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ የቅዱሳኑ በረከት በሁላችን ላይ ያደር ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ሁላችሁም share ና like እያደረጋችሁ ለምእመናን እንድታደርሱልን በቅዱስ እግዚአብሔር ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ የነሐሴ 15 ቀን የሚነበበውን የእናታችን የቅድስት ኢየሉጣን ገድሏን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቅድስት ኢየሉጣን የገድሏን መጽሐፍ መጻፍ እንጀምራለን። ሕፃኑ ቅዱስ ቂርቆስ ከወለደች በኋላ ያች አወኩሽ ብላ ሄደች። በሀገሩም አደረች። ጎዳናዋን ስትሄድ ሰይጣን በፍልስጤም ሰዎች አምሳል ቤተሰቦቿን መስሎ አገኛት። እመቤቴ ሆይ እስኪ ንገረኝ አላት። እሽም አለችው። ሁለቱም ተገናኝተው ተነጋገሩ። የት ነበርሽ? ምን ስራም አለሽ? ያችም ሴት አለች፣ ከተቸገረችና ከሀጥ ከአንዲት ሴት ጋር ነበርኩ አለች። ሰውየውም ያላትም እርሷ ጸንሳ የመውለጃዋ ቀን ደርሶ ነበረና ሕፃኑም ወለደች። ችግረኛ መስላ በሀገሩ ኖረች። ሰይጣንም የተሰወረ ነገርን ስሚኝ አላት። በልብሽ ጠብቂው፣ ለማንም አትናገሪ። ለማጥፋት የሚሞክሩ ያለ መኳንንቱና ያለ መሳፍንቱ ያለ ነገስታቱ በቀር ሌላ ሰዎች እንዳይሰሙ የምትላት ሴት ማናት አለችው። እርሷም ከፍልስጤም ነገድ ክርስቲያናዊት ናት አላት። ነገዱ በግብጣን ቤተ መንግስት የሆነ ስሙ ፈረሽምሊ የሚባል አንድ የአደል ንጉሥ አለ። ወደ አባቷም ያችን ልጅ ይሰጠው ዘንድ ላከ። አባቷም እሺ አለው። እሷም በግልጽ እንቢ አለችው። ከዚህ በኋላ በግድጃና በብዙ ጭንቅ ሄደች። እርሷ ግን በመላኩ ብስራት ኖረች። ያ የንጉሥ ልጅም በስጋ አንድ ጊዜ ተገናኛት። ከዚህ በኋላ ያለ ፈቃዱ ወደ አባቷ ሀገር ሄደች። እርሷም ወደ ጠፋችበትና ወደ ተሰወረችበት ቦታ ይፈልጓት ዘንድ አዘዘ። ችግረኛንና መጻተኛ መስላ አለች። የወለደችውም ሕፃን መሰሪ ነው። መድኃኒትም ሴቶች ከወለዷቸው ሁሉ ይበልጣል። በጥበብና በምክርም እንደ እርሱ ያለ የሚመስልም የለም። ሴቲቱም ሰይጣን የነገራትን ሁሉ ሰምታ በሐሳቧና በልቦናዋ ሁሉ ተነጠቀች። በሰይጣን ነገር ጣዕምም ልቦናዋ ተነጠቀ። በስጋ ታገባውም ዘንድ ወደደችው፣ ታገባውም ዘንድ ወደደች፣ ያገባት ዘንድ ወደደ። በዚህ ምክርና በዚህ ነገር ሁለታቸውም ተስማሙ። በስጋ ፍላጎቱም ተገናኙ፣ በዝሙትም ፍላጎታቸውን ፈጸሙ። አበሳቸውን ከፈጸሙ በኋላ በምኝታቸው ተባባሉ። ከልጇ ጋር በእሳት እናቃጥላቸው ዘንድ እንሂድ አላት። መታሰቢያዋ ይጠፋ ዘንድ የልጇን መታሰቢያ በዓለም ሀገሮች ሁሉ ይጠፋ ዘንድ ካላቃጠልናትም ሀገራችንን ከተሞቻችንን ታጠፋለች። ያችም ሴት እሺ አለችው። በዚህ ምክር ተስማሙ። ወደ እርሷም ሄዱ። ወደ አለችበትም ቦታ አዩዋት፣ ሰገዱላትም። አሏትም፣ አንቺ ሴት ሆይ በዚህ ቦታ በችግርና በመከራ በዚህ ሰዓት አለሽን? ሰላም ይገባሻል አሏት። ከልጅሽ ጋር በረሃብ በጽም በቁር በውርጭ በፀሐይ አንቺ ከከበሩ ነገስታት ልጅ ነሽና ብለው የሽንገላ ነገርን ተናገሯት። ቅድስት ኢየሉጣ በሽንገላ ነገር እንደ መጡባት ታውቃቸው ነበርና መለሰችላቸው። እናንተ የምታስቱ ሰዎች ከልባችሁ ተናግራችኋልን? አለቻቸው። የዝሙት መልእክተኞችና የቤልሆር መልእክተኞች ከእኔ ራቁ። ሰውን የምታሳስቱና ሐሰትን የምትሰሩ ሁላችሁ በእሳት ተቃጠሉና ትቃጠሉ ዘንድ ልጄን ለማጥፋትና እኔን ለማሳት የመከራችሁትን ደግሞ ምክር እወቁ። ይህንን ብሎ በላያቸው ላይ በትምህርተ መስቀል አማተበች። በዚያን ጊዜ ውሾችና ጦጣዎች ሆኑ ተመላለሱ። ልቦናቸውም ደነዘዙ። ወደ ሀገራቸው ደረሱ። እንደ አበደም ውሻም ሆነው በሀገር ዞሩ። እንደዚህ ልጇ ሕፃን ሳለ ቀድሞ ምልክትን አደረገች። የእግዚአብሔር ጸጋ በእርሷ ላይ አድሯልና መንፈስ ቅዱስ ከእርሷ አልተለየምና ሰዎች አዩአቸው፣ ረገሟቸው፣ ሳቁባቸው። በእናንተ ላይ የመጣ ነገር ይህ ምንድን ነው አሏቸው። በእኛ ላይ የመጣ ይህ ነገር ምንድን ነው አናውቅም አሉ። በምን ምክንያት ነገሩ መጣብን? ከየትስ መጣ? እንደዚህ በምን ሆነ? እንደዚህ ሲባባሉ እንደ ቀደሙ ሰው ሆኑ። ያም አገር ሰዎችን በፊታቸው መልክ አወቋቸው። የቤት ሰዎችም ከቤታቸው ሰው እንደሆነች እንደ ቤተሰባቸው የመሰለ ሰውንም አወቋቸው። እናንተ የቤት ሰዎች ወደ እንደዚህ ሀገር መጥታችሁ ምንድን ነው እንደዚህ ያለ ስንፍና፣ እንደዚህ ያለ ሕመምና ችግር ያገኛችሁ በምንድን ነው? ያችም የሰይጣን ልጅ አለች፣ እኔ ያንን ሰው አገኘሁት። ሁለታችንም ያቺ ችግረኛ የመሰለች ሴት ወደ አለችበት ቤት ሄድን ፈጽመን እናያት ዘንድ። ያችም ሁለታችንም ባየች ጊዜ በእኛ ላይ ተቆጣች፣ በአማልክቶቿም አስፈራራችን። ከዚህ በኋላ እንደ አበደ ውሻ ሆንን። የሀገር ሰዎች አሏቸው፣ እንደዚህ በሀገራችን ስራዬን የምታደርግ የት አለች? እኛ ነገሯን ሳናውቅ እንደዚህ ሆነን። ኑ እንሂድ፣ ከሀገራችን እናሳድዳት፣ እንቢ ካለች በእሳት እናቃጥላት፣ ከዚህ ዓለም መታሰቢያ ይጠፋ ዘንድ። በዚህ ምክር ተስማሙ። ቅድስት ኢየሉጣ ወደ አለችበት ወደ ምክራቸው ሄዱ። አገኟት፣ ሰገዱላት። ልጃችን ሆይ ከነገስታት ነገድ የሆነ እንደ ንጉሥ ልጅ መሰልሽን አሏት። ሀገርሽ የት ነው? እኔ ችግረኛ አይደለሁም አለቻቸው። መንገድ ሲሄድም የመውለድ ሕማም ተያዝኩ። በዚህ ቦታና ማደሪያ ወለድኩ። ያለ በጎ ነገር ሕማም አላገኘኝም። እነርሱ በተንኮል ወደ እሷ እንደመጡ አውቃቸዋለችና ብዙ እህል መብልና መጠጥ ሰውም ወደ አለበት እንሂድ አሏት። ከቤታችን ሰው መሰልሽን? ከእኛ ጋራም ተቀመጭ። ቀድሞ በሰው አምሳልና በዘመዳቸው አምሳል ወደ እነሷ የመጣ ያ ሰይጣን አላት። እመቤቴ ሆይ እንዳንቺ ያለ የለም፣ ከሰውም ልጆቹ እንዳንቺ የሚመስል የለም። ብቻሽንም ያለ ሰው አትቀመጭ፣ ሕማምና ሰይጣን ደዌ እንዳያገኝሽ፣ ያለ ዘመንሽም እንዳትሞች፣ ባትሞችም የልብ ሕመምተኞችን ድውዮች ትሆኛለሽ። ዓይኖቿንም አንቅታ በቁጣ አየችው። የጠንቋይ ልጅ ጠንቋይ ሆይ ያላወቅኩ መሰልህን? አትዘብትብኝ ብለህ እንደወደድክ አድርግ አለችው። ያ የሰይጣን ልጅ ሚስትህ የት አለች? ያበደ ውሻ አደረግኩህን፣ ሚስትህንም እንደ ጦጣ። እኔም ከቀድሞው የሚበልጥ ሕማምና ችግርን፣ መቅሰፍትን፣ ጥፋትን ከወዳጅ ከሰይጣን ልጅ ጋር አመጣውብህ። ከዚህ ሰደበችው። ያም ሰይጣን ቅድስት ኢየሉጣን ከሕፃኗ ጋር ይመታት ዘንድ ወደደ። ለመምታት በተዘረጋም ጊዜ ለመጠበቅ በቀኟ የሚቀመጥ የእግዚአብሔር መልአክ ቅዱስ ገብርኤል ሰይፏን መዘዘ። ሰይጣኑም ገረፈው። በሕዝቡም ፊትም ለሶስት ክፍል አደረገው። እንደ አህያም ተፍገመገመ፣ በእሳት እንደ ተቃጠለ መሰለ። እንደ መላኪ ድንጋይም በእሳት ሰይፍ ፈጨው፣ እንደ አመድ ሆነ፣ መርዙም አልጫ ሆነ። ሕዝቡ ይህንን ተአምርን የሚያስደንቅ ስራውንም አይተው አደነቁ፣ ፈሩም። ያቺ የሰይጣን ልጅም ፈራች፣ ምድርም ጠበባት። አለችም፣ ማረኝ፣ ይቅር በለኝ፣ አትበቀለኝ፣ አትቀየመኝ። እንደ እኔ ሰው መሰልከኝ፣ እንደ ረገፈ አበባም አታደርገኝ። እኔ ለራሴ ስቃይና ሕመምን፣ ችግርን፣ ጥፋትን፣ ሁከትን አምጥቻለሁና። ቅድስት ኢየሉጣም ገሰጸቻት። ከእርሱ ጋር ዘሙተሽ በስጋና በነፍስ የረከሽ የሰይጣን ልጅ ሆይ እያለች አንዳች ኃጢአት የሰራ ሰው የለም። ሰው ቢበድል አራሚና እንስሳ ያገባል። አንቺ ግን ደግሞ ሰይጣንን አገባሽ። ከእኔ ራቂ ወግጂ። ያን ጊዜ ወጣች ሴትና በወንድ ሁሉ ፊት ኃጢአት የሌለብኝ ያቺ ሴት በጉባኤና በዘመዶች በቤተሰቦች ፊት አሳፈረችኝ እያለች ይህንን ብላ ወደ ጎዳና ሄደች። ስትሄድም በጎዳናዋ ከዘመዶቿ አንዱ አገኛት። ሴትዮዋ ሆይ ምን ያስለቅስሻል? አትዘኝ አላት። እኔ ጓደኛዬን ቤልሆርን በሰይፍ ስላስገደለችው ከአንቺ ጋር አዝናለሁ። እኔም በላዩ ላይ አመጣለሁ እርኩስ መንፈስ ያቀልጣታል። የስሟ መታሰቢያ የጠፋ ዘንድ እድል ፈንታዬ ትሆናለች። ባሪያዬ አደርጋለሁ። እንደ ሁሉ ሰው አትመሰል አለችው። በጥበብና በደም ግባት በሃይማኖት ጽናትም የሚያክላት የሚመስላትም የለም አለች። ሸንጋዩም አላት፣ እኔ ወደ መኮንን እሄዳለሁ፣ በተንኮል ስራዋንም እነግረዋለሁ። በእሳት ያቃጥላት ዘንድ ግድ እለዋለሁ። ነበልባሉን በክንድ 15 ያህል ከፍ ከፍ አስደርገዋለሁ። እንደዚህ በዚህ ምክርና በዚህ ነገር ተስማሙ። ያቺ የክፋት ሴትም እሺ በጎ ነው አለች። ከተሻለህ እንደዚህም ይህንን ተናግሮ ምክርና መናገር መልካም ነውና አለች። ታምሯንም ያዩ ፈሩ። ለምነዋትም ከቅድስት ኢየሉጣ ጋራም ደናግሉ ቃል ኪዳን ገቡ። በፈጸሙ ደስታ ወደ ቤታቸው ገቡ። በመንፈቀ ሌሊት ያ የሚያስት የሀገር ሰዎችን ያስታቸው ዘንድ መጣ። እርሱም ደግሞ የሚያጣላ ሰዎችን ለማሳት የሚላክ ነው። ያቺ ሴት ያማለችኝን እነግራችሁ ዘንድ ስሙ አለች። ባለመድኃኒት ናት። ነገሯም እንደ ማርና እንደ ስኳር ይጣፍጣል። በልቧም መጣላትን ታስባለች። መድኃኒት በማድረግ የሚመስላት የለም። መድኃኒቷም ታደማናለች። ሀገራችሁንና የቤታችሁን ሰዎች ታጠፋለች። እንደ እርሱ ያለ የለም። ከዚያችም ሀገር ሰዎች እንደ ቸር ሰውም አለ ባለመድኃኒት እንደሆነች በነገሩት ጊዜ ተበሳጨ። እናንተ ውሾች ሆይ ለምን እንዲህ ትላላችሁ? አለ። ያቺ ሴት መሰሪ አይደለችምና እርሷ እግዚአብሔርን የምትወድ መልካሞችን የምታደርግ ሰውን የምትወድ ናት። እኔም ነገርኳችሁ አልሰማም። ሌሎችም ሕዝቡ መለሱ የሚያስተንም አሉት፣ በዚያች ሴት የመጣውን ነገሩን እኛንም አንሰማም፣ ሁላችንም እንቢ አለት። ወደ ቤታቸውም ሄዱ። እኛም ቤልሆር ወደ ቅድስት ኢየሉጣ ትልቅ ሰው መስሎ ሲሄድ አየነው እያሉ ዳግመኛ የሚያጣላ አላት። ንግሥት ሆይ ሰላምታ ይገባሻል፣ የዓለም ሰዎች ይገሉሽ ዘንድ በአንቺ ላይ ደግሞ መክረዋልና። በመንፈቀ ሌሊትም ወደ አንቺ መጥተው ይፈልጉሻል ይሹሻልም። ቅድስት ኢየሉጣን ያንን የሚያጣላ አለችው፣ ኩራተኛ ወንድሜ ሆይ አንተ ከእኔ ነህን? ጦርህን በትርህ ለራስህ ይሁን። እህቴ ሆይ በአንቺ ላይ ጥፋትን ያደርጉ ዘንድ ያለ ጋሻ ያለ ጦር በዚህ ዓለም መኖር የንብረትስ ጥቅሙ ምንድን ነው? አላት። ቅድስት ኢየሉጣ አለችው፣ ማዳን የሚቻለው ክብር ምስጋና ይገባውና ያለ እግዚአብሔር ሃይማኖት ጋሻና ጦር የጠብ ጥቅሙ ምንድን ነው? እንደዚህም ሲሉ የሚጣላ ጓደኞቹ ጋራ መጣ። ንግሥት ሆይ ብቻሽን አትቀመጭ፣ የሀገር ሰዎች ይመጣሉና አንቺን ለማጥፋት ይመክራሉና። ይህንን ሲላት ጓደኞቹ መጡ አሏትም፣ ከአንቺ ጋር እንዳንሞት ሰውሪን፣ እናንተ የምትጣሉኝ እንደሆናችሁ እኔ አውቃችኋለሁ። ይህንን ብላ ረገመቻቸው። በትምህርተ መስቀል አማተበች። በአፈ ስም ተሻረ። በየወጣ ስምም ከሰራዊትህ ጋራ እራቅ ብላ ይህንን ስምም እነዚህን የሚጣሉ ክፋቷ አሸሸቻቸው። በአፍና በቤጣ ስምም በአልፋና በቤጣ ስምም በሰንሰለት ታሰሩ። ቅጣቱን ሆናቸው። ያያችሁን ሁሉ ይደነግጣሉ። በዚህም ቦታ ብዙ ቀን ተቀመጡ። የቤልሆርን መንፈስ ያዩ ሰዎች ደነገጡ፣ ተንቀጠቀጡም። እንደዚህ የሚያጣሉ የሐዘን ጦር ሞታቸውን ሆነ። ክብር ይግባውና ቅድስት ኢየሉጣ እምነቷ በእግዚአብሔር ሆነ። ጠላቶቿም በመሳፍንትና በመኳንንት ያፈሩ ሆኑ። መላእክትም በቀንና በሌሊት ጠዋት ማታም ይጎበኟት ነበረ፣ ጠላቶቿ እንዳያስቷት። እርሷም ለመንግስተ ሰማያት ጃንደረባ ሆነች። ሐምሌ 19 ብዙ ተጋድሎን ተጋደለች። በእሳት እንደ ወርቅ እየተፈተነች ገድሏን ጥር 15 ፈጸመች። ከልጇ ጋራም አረፈች። ደናግልም አሏት፣ እጅ ነሷት። የቅዱሳን ርስት በአብርሃምና በይስሐቅ በያዕቆብ አጠገብ ዞሯት። ያን ጊዜም ተደሰተች፣ በምስጋናም ዘለለች፣ ዘመረች፣ አመሰገነች። ያለመጠኔ እንዲህ ያለ ጸጋና ክብር አገኘሁ አለች። ይህንንም ስትል ወደ ደስታ ገነት ገባች። አብና ወልድ መንፈስ ቅዱስ ኪዳን ሰጥቷት። መታሰቢያሽን ያደረገ ቤትሽን የሰራ እስከ 15 ትውልድ ማርኩልሽ ብለው የገድልሽን መጽሐፍ የጻፈና ያጻፈ ማርኩልሽ። በስምሽና በልጅሽ በሕፃኑ በቅዱስ ቂርቆስ ስም ወደ ከበረም የእንስሳት ሞት አይምጣ፣ በሰዎች ላይም ቸነፈር፣ የውሃ መጉደል፣ የእህል መታጣትም አይምጣ ለዘላለሙ አሜን። የቅድስት ኢየሉጣ ጸሎትና በረከቷ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንን ሰላም፣ ፍቅር፣ አንድነትን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። የቅዱሳኑ በረከት በእኔና በእናንተ ይኖር ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ በቅዱስ ቂርቆስ እና በእናቱ በቅድስት ኢየሉጣ ስም ሁላችሁንም እለምናችኋለሁ። Share፣ like እንደዚሁም subscribe እያደረጋችሁ ለምእመናን ታደርሱልኝ ዘንድ በቅዱስ እግዚአብሔር ስም እጠይቃችኋለሁ። ለበረከት ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፈቃድ የመልክአ ቂርቆስን አነባለሁ። መልክአ ቂርቆስ። ብርሃናዊ ፀሐይ ብርሃኑን ደግሞ እስኪያጨልም ድረስ መከራን ደግሞ የተቀበልክ ክርስቶስ ሆይ፣ በመስቀል የፈሰሰ ደምህን ቀለም አድርገህ የመንፈሳዊ ቂርቆስ የዜናውን መጽሐፍ የመልኩንም ሰላምታ በልቤ ሰሌዳ ጻፍ። አሜን። ሰላም ለዝክረ ስምከ ሕፃን ቂርቆስ ሆይ፣ ትርጉሙ የጣፈጠ ጣፋጭ አፍራነ አበባ ለተባለ ለስም አጠራር ሰላምታ ይገባል። በሰማያዊ ስልጣን ነግሶ የሚኖር ይህን ስምህን በቦታው ሁሉ አንደበቴ በጠራው ጊዜ ሞት ይደንግጥ፣ ሰይጣንም ይሸሽ። አሜን። ሰላም ለስርተ ርእስከ በራስህ ላይ ለበቀሉና ለአደጉ ለራስ ጸጉሮች ሰላምታ ይገባል። ቂርቆስ ሆይ የሁሉ ጌታ የክርስቶስ የበረከቱ ሀብት የቅዱስ መስቀሉ ሞገስ ለዘላለም ካንተ ጋር ይሁን ለዘላለሙ አሜን። ሰላም ለርእስከ መላ ፊትህ በደም እስኪታለል ድረስ ከነቆዳው ለተላጨ ጸጉሩ ሰላምታ ይገባል። ሕፃን ቂርቆስ ሆይ ነፍሴን ከስጋዬ ተለይታ በምትወጣ ጊዜ ከሰማይ ወደ እኔ ስትመጣ የራስህ ዘውድ በራሴ ላይ ትኑር። አሜን። ሰላም ለገጽከ ከፀሐይና ከጨረቃ ብርሃን ሰባት እጅ ለሚያበራ ፊት ሰላምታ ይገባል። ለዘላለም ደስ ብሎ የምትኖር ሕፃን ቂርቆስ ሆይ ኖኅን መርከቡ ከጥፋት ውሃ ደግሞ እንዳዳነችው ጸሎት ከለቅሶና ከዋይታ ታድነኝ። አሜን። ሰላም ለቀራንብቲከ ከላይ በታች ላሉ አራት ሽፋሽፍቶች ሰላም እላለሁ። የክርስቶስን ሕማሙን ሞቱን የተናገርክ ሕፃን ቂርቆስ ሆይ ሁሉ ለቤቱ ተግቶ ያስባልና አቤቱ በከንቱ እንዳትጠፋ ቤተ መቅደስህን ለመጠበቅ ትጋ። ሰላም ለአዕይንቲከ በመማልል ወደ ላይ ደግሞ ተሰቅለው የብረት ችንካሩን ደግሞ ነበልባሉን ደግሞ አይተው ላልደነገጡ ዓይኖች ሰላምታ ይገባል። ሕፃን ቂርቆስ ሆይ ደግሞ ጽድቅንና ደግሞ የበዛ ይቅርታውን ደግሞ እንዲሰጠኝ ደግሞ በፍጹም ልብ የታመንኩበት አምላክን ዘወትር ስለ እኔ ደግሞ ለምንልኝ። ሰላም ለአእዛኒከ ያለ ፍርሃትና ያለ መፍገምገም የሁለት ችንካሮችን ሕመም ደግሞ ለተቀበሉ ጆሮቹ ደግሞ ሰላምታ ይገባል። የድንግል ማርያም ታማኝ የመንፈስ ቅዱስ ወዳጅ ቂርቆስ ሆይ አገልጋይን ከበደል ውድቀት ደግሞ በትንሣኤ ደግሞ እስክነሳ ድረስ ሶስት ሱባኤ ደግሞ ጸልይልኝ። ሰላም ለመላትሒከ ከአላዊ መኮንን እጅ ብዙ ጊዜ ደግሞ መጻሕፍትን ደግሞ ለተቀበሉ ጉንጮች ሰላምታ ይገባል። ቂርቆስ ሆይ ሰይጣንን የሚያሸሽ ሞትንም የሚያስደነግጥ የአብና የወልድ የመንፈስ ቅዱስ ስሞች በግንባሬ ላይ ደግሞ ጻፍልኝ፣ ምልክትም ደግሞ አድርግልኝ። ሰላም ለአእናፊከ የአመፃ ማህበሮችን እጆቻቸውን ዘርግተው ሰናፍጭና ደግሞ ጨው በውስጣቸው ለጨመሩባቸው አፍንጮች ሰላምታ ይገባል። ሸንጋይ የሥጋ ሹምን ያሸነፍክ ሕፃን ቂርቆስ ሆይ ደግሞ የፈሰሰ ደምህን ደግሞ የተቸነከረ አካልህን አይቶ ደግሞ እግዚአብሔር ገነት ከፈተልህ። ሰላም ለከናፍሪከ እንደ መላእክት ምስጋናን ለሚናገሩ ደስ የተሰኙ ደግሞ ከንፈሮች ሰላምታ ይገባል። የእስጢፋኖስን ወገን ደግሞ የሰማዕቱ ሚናስ ባልንጀራ ቂርቆስ ሆይ ነበልባለ ጸሎትህ እሳት ልመናህ ደግሞ የኃጢአቴን እሾህ ደግሞ ሁልጊዜ ያቃጥልልኝ። አሜን። ሰላም ለአፉከ ጥበብና አንደበትን ከፈጣሪ መንፈስ ቅዱስ ለተቀበለ አፍ ሰላምታ ይገባል። አእላፍ ከሃዲዎች ያሸነፍክ ሶምሶንን ቂርቆስ ሆይ በሕሊናዬ ደግሞ ማሳ ደግሞ በቅሎ ያደገን ስንፍናንና ደግሞ በስልጣንህ ደግሞ በትእዛዝህ ማጭድ ደግሞ ይቁረጥ። አሜን። ሰላም ለአስናኒከ በመድኃኒተኛ እጅ ከግንዱ ለተቆረጠ ምላስ ሰላምታ ይገባል። የጋኑ ነጎድጓድ ያላስፈራህ ቂርቆስ ሆይ አብርሃም ይስሐቅ እጁን ደግሞ እንደባረከው አንድነታችንን ደግሞ ዛሬ ባርክልን። ሰላም ለልሳንከ ከአፈር ተፈትኖ ደግሞ እንደወጣ የጠራ ብር ከነውር ለነጻ ቃልህ ሰላምታ ይገባል። ጥበበኞች ከአዋቂዎች ይልቅ አዋቂ የሆንክ ቂርቆስ ሆይ የሰማዕት እስጢፋኖስና ከተወደደ ሚናስ ጋራ በባሕር ደግሞ የታነጸች ደግሞ መቅደስን ደግሞ ጎብኝን። አሜን። ሰላም ለእስትንፋስከ እንደ በረከትና የይቅርታ ነፋስ ደግሞ መዓዛው ለሚያለመልም እስትንፋስ ሰላምታ ይገባል። የምስራች ነጋሪ ቅዱስ ወንጌልን ደግሞ ያስተማርክ ሕፃን ቂርቆስ ሆይ በድንግል ማርያም ልጅ መስቀል ይሰማ በሚል በንጉሥ ዳዊትም ቃል እኔን ባርከኝ። አሜን። ሰላም ለጉርዔከ የሁሉን ልመና ሰምተህ ደግሞ የምትረዳ ቂርቆስ ሆይ ለጉሮሮ ሰላምታ ይገባል። ከገዳይ ደግሞ ከግፈኛው ሰው ያድነን ዘንድ ደግሞ የምትጠቅም ጸሎት የሚያይ እርሱ ግን ደግሞ የማይታይ እግዚአብሔር ዘወትር ለምነው። ሰላም ለክሳድከ በእሳታዊ ሰይፍ ደግሞ አንደበት አጎንብሶ ደግሞ ለተቆረጠ አንገት ሰላምታ ይገባል። ሕፃን ቂርቆስ ሆይ ከዝንጉ ደግሞ እስክንድሮስ ከከሃዲዎች ጭፍራዎች ዘንድ በየጊዜው ያገኘህን መከራና ችግር ስንቱን ደግሞ እናገራለሁ። ሰላም ለመትከፍትከ የፈጣሪ ወልደ ማርያምን ቀንበር ደግሞ መስቀልን ለተሸከመ ትከሻ ሰላምታ እላለሁ። ቂርቆስ ሆይ ደግሞ ደም ያለውን የምስራች ነጋሪ መልአክ ገብርኤል ከአንተ ጋር ይቅር ባይ በሆነ አምላክ ፊት ደግሞ ቆሞ ኃጢአቶቼን ደግሞ ያቃልልኝ፣ በደሌንም ደግሞ ያስተሰርልኝ። ሰላም ለዘባንከ ክርስቶስ በ3 ሰዓት እንደተቀበለ ብዙ ግርፋት ለተቀበለ ጀርባ ሰላምታ ይገባል። ቂርቆስ ሆይ፣ የ3 ዓመት ልጅ ስትሆን ጽኑውን ድብደባ እንደምን ቻልከው? የሚበላው እሳትንስ እንደምን አላስፈራህም? ሰላም ለእንግድዓከ መጽሐፍ እንደሚያመሰግነው እንደ እዝራ ልቦና ደግሞ የከበደው ደግሞ ደረትህ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ከእናትህ ጋር በአንድነት እቶኑን ደግሞ እንደ ጫማ የረገጠው እሳቱንም እንደ ውሃ ያቀዘቀዘው እንዳንተ ያለ ማን ነው? ሰላም ለሕፅንከ የሊቀ ክርስቶስ የሰላሙና የጽድቁ ደግሞ ማህበሮች በላዩ ለተቀመጡበት ጭን ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ ቀድሞ ደግሞ የኤፍሬም ልጆች እንደተገለበጡ በትእዛዝ ቃል ደግሞ በየጠዋቱ ደግሞ ይገልበጡ፣ ባላጋራዎችም ደግሞ ይውደቁ። ሰላም ለአእዳዊከ በስቃይና በድካም ሰንሰለት ደግሞ ለቆሰሉና ደግሞ ለደከሙ እጆች ሰላምታ ይገባል። የሰማይ ንጉሥ የክርስቶስ ወታደር ኃያሉ ቂርቆስ ሆይ፣ ስሟ የጣፈጠ የብርክት ማርያም በረከቷና ሰላሟ እንድቀበል ደግሞ እርዳኝ። ሰላም ለመዛርዒከ ከዕለት ለጸኑ ደግሞ ወሮችህም ደግሞ የምስጋናነት ደምን ለተረጨ ክንድ ሰላምታ ይገባል። ቂርቆስ ሆይ፣ ይቅር ብለው ደግሞ ብለህ የሚራራ እግዚአብሔርን ስለ እኔ ደግሞ ማልደው። ሰላም ለእመትከ የእግዚአብሔር ፍቅር ለያዙና ለዳሰሱ ክንድህ መዳፍ ደግሞ ሰላምታ ይገባል። ጥበብና እውቀትን የተመላ አስተዋይ ንጹሕ ቂርቆስ ሆይ፣ አቤቱ የአንደበቴን ነገር ፈጥነህ አሳርግ፣ የአፌንም ምስጋና አሳስብ። ሰላም ለአጽብዒከ 10ሩ ጣቶች ከጥፍሮቻቸው ጋር ሰላም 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 እለዋለሁ። ዋናተኛ ቂርቆስ ሆይ፣ ጤግሮስ ልቅሶና ደግሞ ግዮን ሐዘን እነሆ ደግሞ በዚያን ዘመን ሕሊናዬን ደግሞ አስጥመዋታልና ፍጹም ጸጥታ ደግሞ ወዳለበት አሻግረኝ። ሰላም እብል ለገቦከ ለቀኝ ጎንህ ዳግመኛም ለግራ ጎንህ ሰላም እላለሁ። በአካል ሕፃን በጥበብ ብዛት ግን አረጋዊ የሆንክ ቂርቆስ ሆይ፣ ቀድሞ ዕብራዊው ሙሴ ግብፃዊውን ሰው ደግሞ እንደ ገደለው ጠላቴ ሰይጣንን ፈጥነህ ደግሞ አጥፋው። ሰላም ለከርስከ የመከራ የስቃይ እንጀራን ደግሞ እራት ላደረጉ ሆድህና ልብህ ሰላምታ ይገባል። ቂርቆስ ሆይ፣ የአፌን ቃል የተወደደ አድርግልኝ። የለመንኩህንም ብዙውን ነገር ደግሞ ለአምላክህ አሳስበው፣ ዘወትርም ንገረው። ሰላም ለኩልያቲከ ከበቀልና ከቂም ለራቁ ኩላሊትህና ሕሊና ሰላምታ ይገባል። ታምረኛው ቂርቆስ ሆይ፣ መልካም እንደተባለ እንደ ሙሴ ፈርዖን ኃጢአቴን በሚያሰጥም የስርየት ባህር ደግሞ ወርውረው አስጥመው። አሜን። ሰላም ለአማውቲከ በሰማይ ሆድህ ደግሞ መካከል ላሉ አንጀትህና ሆድ ዕቃ ሰላምታ ይገባል። ጨለማ ክደትን የምታስወግዳት ፀሐይ ቂርቆስ ሆይ፣ የእናትን ቀጸላ በራሴ ላይ ደግሞ አዙር፣ አክሊሎንም ስጠኝ። ሰላም ለሕንብርትከ በአንጀትና በልብህ መካከል ያለች እንብርትህም ሰላም እላለሁ። ሕፃን ቂርቆስ ሆይ፣ ለሟቿ ደግሞ በግህ ደግሞ ከዚች ዘመን መከራ ደግሞ ከበዛ የአሳች የሰይጣንን ስራውን ደግሞ ጠብቀን። አሜን። ሰላም ለሐቄከ ዝናር ደግሞ ሃይማኖትን ታጥቆ ደግሞ የገዢ እስክንድሮስን ወሮች ደግሞ ለቀጠቀጠ ወገብ ሰላምታ ይገባል። ለቲቶ መምህር ለጳውሎስ ወገን የሆንክ ባለሽቱ ልሳን ቂርቆስ ሆይ፣ ለንጉሥ ሰራዊቱን ደግሞ ለእረኛም ደግሞ መንጋውን ይጠብቅ ዘንድ አምላክን ማልደው፣ ይቅርታውንም ደግሞ ለምን። አሜን። ሰላም ለአቆያጺከ በጥበበኛ አንጥረኛ እጅ ለተሰራ ለአጵሎን ላልተገዙ ጭኖችህና ጉልበቶች ሰላምታዬ አቀርባለሁ። ቂርቆስ ሆይ፣ ክፋቷ የማያልቅ የመሬታዊ ሥጋዬ ደግሞ በደሏን ደግሞ ፈጽሞ ይቅር ይል ዘንድ ስለ ድንግል ማርያም ክርስቶስን ማልደው። ሰላም ለአእጋሪከ የቀያፋ ባልንጀራ በሆነ በእስክንድሮስ ደግሞ አደባባይ መታሰርን ለተቀበሉ እግሮች ሰላምታ ይገባል። የመንፈስ ቅዱስ ልጅ የሳውልና የኬፍ ወንድም ደግሞ ቂርቆስ ሆይ፣ ማህበሮችን ከአንተ ጋር ስለገደላቸውና ትዕግስታቸው አልፋ በተባለ በክርስቶስ ፊት ተስፋን ደግሞ አገኙ። ሰላም ለአጽብኢከ፣ የስቃይ አጸድን የመከራን ቦታን ደግሞ ለረገጡ ጣቶችና ጥፍሮችም ፈጥኜ ሰላምታ አቀርባለሁ። ብርሃንን የተጎናጸፍክ ሙሽራው ቂርቆስ ሆይ ደግሞ በምድርና በሰማይ እኔ ደግሞ ሳለሁህ ልጄ ሆይ ደግሞ ሰላምን ደግሞ ሐዘንን ታበዛለህ በለኝ። ሰላም ለቆምከ፣ ቅላቱ ደግሞ እንደ ሮማን ቅላት ለሆነ በምድር ደግሞ ለሚያቃልላ በሰማይ ደግሞ ለሚያበራ ቁመና ደግሞ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ እንደ ወደድከኝ ደግሞ እረዳበት፣ እንደ ልቤም ደግሞ በሚሻው ልክ የሦስቱን አካላት ወይ ሥላሴን በረከት በንግግር ስጠኝ። ሰላም ለመልክዕከ፣ በዮርዳኖስ ውሃ ደግሞ ለተጠመቀ የሰላምና የእርቅ ቅባት ሜሮንን ደግሞ ለተቀባ መልክ ሰላምታ አቀርባለሁ። ቂርቆስ ሆይ ደግሞ ሰለስቱ ደቂቅ ደግሞ እሳቱን ደግሞ እንዳቀዘቀዙ በነጎድጓድ ጸሎትህና በመብረቅ ልመና ደግሞ የሚቀጣጠል የእሳቱን እቶን ነበልባል ደግሞ አቀዘቀዝክ። ሰላም ለአጽአተ ነፍስከ፣ ከሃዲ መኮንን ስጋህን በገደል ደግሞ በገደለ ጊዜ ሊገድላት ደግሞ ላልቻለ ነፍስህ መውጣት ደግሞ ሰላምታ ይገባል። ቂርቆስ ሆይ፣ የለንኩህን ደግሞ ልመና ሰምተህ ከሁሉ ይልቅ ደግሞ ሲኦልን ደግሞ እፈራለሁና በወንጌል እኖር ዘንድ ደግሞ በጽድቅህ ጽድቅን ደግሞ አድለኝ። ሰላም ለበደነ ሥጋከ፣ ለአምላክ ሕግ በቀና ደግሞ በኤልያስ ሰረገላ ተሰውሮ ላለ ሥጋ ሰላምታ ይገባል። ለኃጢአተኛ የምትማልል የአስተማሪዎች ደግሞ አስተማሪ ቂርቆስ ሆይ፣ በመስቀል ላይ ደግሞ በተሰዋ ራስህ በሰዋ አምላክ ዘንድ ደግሞ መተላለፌን አስተሰርይልኝ፣ በደሌንም በየሰባቱ ሰባት ጊዜ ደግሞ አስቀይርልኝ። ሰላም ለሕማምከ፣ እንደ ርኅሩህ ክርስቶስ መገፋት ልብህን ለሚያስለቅስ መከራህን የበዛ መገፋትህ ሰላምታ ይገባል። የደስታዬ ክረምት ቂርቆስ ሆይ፣ የልቅሶንና የዋይታን ሰው ደግሞ በመሆን በእኔ ላይ ደግሞ ለ3 ወራት ያህል የደስታ በረከትንና ደግሞ የንጹሕ ዝናብ ደግሞ ነጠብጣብ ያንጠብጥብልኝ። ሰላም ለነቅዐ ደምከ፣ የመከራውን ዜና ደግሞ በሚያስደነግጥ በመስቀሉ በግ በክርስቶስ ደም ለተረጨ ለደምህ ምንጭ ሰላምታ ይገባል። የሰማዕታት ወንድም የሐዋርያት ልጃቸው ቂርቆስ ሆይ፣ መታሰቢያ ለሚያደርጉ የመንፈስ ቅዱስ ስጦታ ስጣቸው። ከአምላክ ዘንድ ደግሞ የጽድቅን ዋጋ ደግሞ አዘጋጅላቸው። ሰላም ለህላዌከ፣ እሳታውያን በሚሆኑ ሰባቱ ነገደ መካከል ለሆነ አኗኗር ሰላምታ ይገባል። ቂርቆስ ሆይ፣ ቤት ደግሞ በታነጸበት በአንተም አጸደ በሚገደል ቸነፈር ለዘላለሙ እንዳይመጣ በአብና በወልድ መንበር ፊት ደግሞ አማልድ። በሰላመ መንፈስ ቅዱስ ሰላም እንላለን። ላማረ ቁመናህና መንፈስ ቅዱስ ሰላምታ ሰላም እልሻለሁ። መዓዛው የሚስብ ገነት ኢየሉጣ ሆይ፣ ዝናብ ደግሞ ከደመና እንደሚፈስ የጡትሽ ወተት ዛሬ በአፌ ውስጥ ደግሞ ይፍሰስ። ለ43 መልኮችሽ ለአራቱም ደግሞ ባህሪያዎችሽ ሰላምታ ይገባል። የቂርቆስ እናት የከበርሽ ኢየሉጣ ሆይ፣ በከንቱ እንዳልጠፋ ምሕረቱ የበዛ የጽድቅ አምላክ እግዚአብሔርን ስለ እኔ ለምኝልን። ይህ የማህሌት ቃል ይህን ድርሳን በእጁ የጻፈውን በአንደበቱ ያነበበው ቃላቶቹንም በእዘነ ሥጋ በእዘነ ልቦና የሰማውን የሕፃኑን ቂርቆስ የከበረ ጣቶች በብርሃን ክርስቶስ ስልጣን ይባርኩት። አሜን። እነሆ ከገድሉ አውጥቼ የቂርቆስን የእናቱን የኢየሉጣን መልክ አጻፍኩ። የሁሉ እመቤት ማርያም ሆይ ባርኪልኝ። በምድር የባረክሽው በሰማይ የተባረከ ነውና የቀደስሽውም ለዘላለም ይኖራልና። መባረክትና ነጎድጓድን የምትይዝ ሆይ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳኔ ከቸነፈር ታደገን። ይህች አጸድ ከወራሪ ደግሞ ቸነፈር ታድነን ዘንድ በምስክርነት ደሙ ደግሞ ተማጽነናል። ፊተኛውና ኋለኛው አልፋና ኦሜጋ ሆይ ቂርቆስን በጠራነው ጊዜ በደለኛውን አውሬ አሸንፈው ዘንድ በምስክርነት ደሙ ደግሞ ተማጽነናል። ቤት ከተሰራበት ቸነፈር አይምጣ ብለህ ቃል ገብተህለታልና ከቸነፈር ፍላጻ እንድን ዘንድ አቤቱ ደግፈን። ሕፃንና እናቱ ሁለቱንም ገድላቸውን ፈጸሙ። የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ። የከበሩ ሰማዕት ግን ሞትን ደሞ አልፈሩትም። የኢየሉጣ ልጅ ብፁዕ ቂርቆስ ወደ እቶኑ ለመግባት አልፈራም። ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግዳለሁ ብሎ የምሕረት ቃል ኪዳን ሰጠው። አካለ መጠን ያልደረሰ ቂርቆስ ሆይ ከጓደኛ ከሚናስ ጋር ሰላም እንልሃለን። የዮናስ ቅል በሌሊት በቅላ የዋአይ ደግሞ ፀሐይ ግለት ደግሞ እንደጋረደችው በደመና ረድኤት ዘወትር ጋርደን። የቅዱስ ቂርቆስ ኢየሉጣ አምላክ ሆይ እኔንና ይህንን ቃል የሚሰሙትን ሁሉ ከጥፋት ዘመን ከክፉ ቀን ጠብቀን አድነንም ሰውረን፣ አሜን። የከሃዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልካምና ደም ግባት ያማረ ሕፃን ቂርቆስ ሆይ ሰላም ላንተ ይሁን። ተአምርህ የከንፈሮች ቃል የነገርህም መብዛት የማይፈጸመው የባሕር አሸዋና ከሳር ይልቅ ደግሞ የበዛ ሰላም ላንተ ይሁን። ስርህን ደግሞ ከሚያስደንቁ ድረስ ደግሞ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ደግሞ ፍየልን ያወጣ ሆይ ደግሞ ሰላም ላንተ ይሁን። ስምህ ያማረ ቂርቆስ ሆይ ውሃ ቀለም ውሃ ቢጻፍ እንኳ ዓለም የማይቻለውን ታምርህን ሰላም ላንተ ይሁን። ቂርቆስ ሆይ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ አደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህ ስጠኝ። ቅዱስ ቂርቆስ ሆይ ሰላም ላንተ ይሁን። በቆምክበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃዬ መልእክተኛ ነህ በለኝ። ተከዜን ደግሞ የምትተካከል የሰላማችን ወንዝ ቂርቆስ ሆይ የሕዝባችንን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋት ና ና። አሜን። የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ደግሞ የእናታችን የቅድስት ኢየሉጣንን መልክ አነባለሁ። እግዚአብሔር ለእኔ ማንበብ ጸጋ ስልጣን ይስጠኝ፣ አሜን። ቅዱሳን የሆኑ የእግዚአብሔርን ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የኢየሉጣን ዜና አስከትላለሁ። ስጋና ነፍስን ደግሞ የሚያሰጥም የውዳሴዋ ፍቅር በላይ ደግሞ ፈሷልና። ሰላም ለዝክረ ስምኪ ለሰው ሁሉ አፍ እንደ ማር ላጣፈጠ የስምሽ መታሰቢያ ሰላምታ ይገባል። እናታችን ኢየሉጣ ሆይ ያላንቺ እናት የላቸውምና የዚችን ገዳም ልጆች ደግሞ ከድንግል ማርያም ጋራ በየቀኑ ደግሞ ጎብኝን። ለራስሽ ጸጉርሽና ለሚያበራ የብርሃን አክሊልና ለተቀናጀ የራስሽ ሰላምታ ይገባል። ኢየሉጣ ሆይ ሀብትሽ የምድርን ድሆች ባለጠጋ አደረገ። የረድኤትሽ አውሎ ከሀብቱ ቃል ተነሳ በረታ፣ ችግረኞችንም ደግሞ እንዳይ ቃል ገባ። ሰላም ለገጽኪ እንደ መስፍን ሙሴ ፊት ደግሞ ብርሃንን ለሚከበው ፊትሽ ሰላምታ ይገባል። ማኅፀንሽ የተባረከ ኢየሉጣ ሆይ ወይን ውዳሴሽን ደግሞ በምንጠጣው ጊዜ ሐዘን ከልባችን ደግሞ ይወገድ። ሰላም ለቀራንብትኪ ለቅንድቦችሽ የመኮንንና የወታደሮቹን ማስፈራራት ደግሞ ለአዩም ዓይኖች ሰላምታ ይገባል። የከበሩ ሴቶች ርብቃና ሳራ አንዳች ወደ ምስክርነት አደባባይ አልሄዱም፣ የብርሃን ዘውድ ደግሞ አልተቀናጁም። ሰላም ለአእዛኒኪ የጠላት ምክር ላልሰሙ ደግሞ ጆሮችሽ በመኮንንም እጅ ደግሞ በጥፊ ለተመቱ ጉንጮችሽ ሰላምታ ይገባል። ኢየሉጣ ሆይ፣ ሰማያዊ ሙሽራ ወደ አዳራሽ በገባ ጊዜ ከአምስቱ ደናግል ጋር በውጭ እንዳልቆም ደግሞ ከዘይትሽ ደግሞ ስጭኝ። ሰላም ለአናፊኪ ሽቱ ላሸተቱ አፍንጮችሽ ሞገስም ደግሞ ከእነርሱ ደግሞ ለፈሰሱ ከንፈሮች ሰላምታ ይገባል። ኢየሉጣ ሆይ ደግሞ ዳዊት ልጅሽ ቂርቆስ ንጉሥ ደምግባትሽን ወዷልና ሐሰተኛ የልብ ጥርጥር ወገንሽን ደግሞ እርሻ ብሎ ተናገረ ወይም ተናገረሽ። ሰላም ለአፉኪ ለመድኃኒታችን ለተገዛ አንደበትሽ ንጽሕታቸውም ደግሞ ለሚያምር ጥርሶችሽ ሰላምታ ይገባል። ኢየሉጣ ሆይ እንደ ተጋዳይ አርሳኒ ዝም አላልሁም፣ እንደ ጳውሎስም የገዢ የአብን ሕግ አልተናገርኩምና መጋደልሽ የልቦናን ተስፋ ይሁነኝ፣ አሜን። ሰላም ለልሳኒኪ ለምላስሽና ለሚሰማው ስማ ጣፋጭ ለሆነ ቃልሽ ሰላምታ ይገባል። በሚያስፈራ የፍርድ ቀን ጻድቃን በገድል ሰማዕታት በደም ተስፋ ሲያደርጉ ደግሞ ኢየሉጣ ሆይ እኔም ፍጹም በሆነ ቃል ኪዳንሽ ተስፋ አደርጋለሁ። ሰላም ለእስትንፋስኪ ለትንፋሽሽ ጣፋጭና መራራ ለሚለይ ደግሞ ድንቅ ጉሮሮሽም ሰላምታ ይገባል። ኢየሉጣ ሆይ ወደ ሰማያዊ ሀገር ምሪ ደግሞ የጸጋና የክብርሽ ብርሃን ደግሞ ካልመራኝ እንደ ሙሽራማ አብርሃም ምግባር ደግሞ የለኝም። ሰላም ለክሳዲኪ ሰይፍ ማርዳ ላሰረው አንገትሽ በአንገትሽ ደም ለተነከረ ትከሻሽም ሰላምታ ይገባል። ኢየሉጣ ሆይ ጽድቅሽ በሁሉ ዘንድ ደግሞ ታወቀ። በ8ኛው ሺህ ዘመን ቸር አልቋልና መሳለቂያ እንዳልሆን ከጠላቶች ደግሞ ታደጊኝ። ሰላም ለዘባንኪ ለጀርባሽ የእውቀትና ደግሞ የጥበብ ማረፊያ ለሆነ መዝገብ ደረትሽ ሰላምታ ይገባል። ኢየሉጣ ሆይ ሕዝብ ልጆችሽን ደግሞ መመዝገብ ትወጃለሽ። በቀረበ ዘመንም ቤትን ደግሞ መተው የለብሽምና በርግብ ደግሞ እንመስልሻለን። ሰላም ለሕፅንኪ የሕፃን ደግሞ ቂርቆስ መቀመጫ ለሆነ እቅፍሽ ለታሰሩ እጆችሽም ደግሞ ሰላምታ ይገባል። ሰላምሽን ለጠራ ችግረኛ ደግሞ ኢየሉጣ መጽናኛ ደግሞ ኢየሉጣ መጠጊያ ኢየሉጣ ምግብና ልብስ ነሽና። ሰላም ለመዘራእኪ በርኅራሄና በይቅርታ ቃል ለወሮችሽና ለክንድሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ ወንጌል ጽድቅሽን እያሳሰበሽ ደግሞ በስቃይና በገድል ዘመን ብዙዎችን ወለድኩ፣ ነገር ግን ደግሞ እንደ ኢየሉጣ ያለች አልወለድኩም ትላለች። ሰላም ለእመታቲኪ በምልጃና በጸሎት ጊዜ ደግሞ ለተዘረጉ ደግሞ ክንድሽና መዳፍሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ የሚያስፈራ እሳትን መፍራትሽ ደግሞ አይደንቅም። ጴጥሮስ እንኳ ደግሞ የአንዲት ሴት ቃል በሰማ ጊዜ ደግሞ እሳት ሳያይ ደግሞ ፍርሃት ያዘው። ሰላም ለአጽብኢኪ ለአስሩ ጣቶችሽና በእነርሱ ላይ ደግሞ ላሉ ጥፍሮች ሰላም እላለሁ። የእግዚአብሔር ማደሪያ የተመረጥሽ ደግሞ ኢየሉጣ ሆይ ደግሞ የጠላቶችሽ ሁከት ውሃ ፍቅር ቤትሽን ደግሞ ማጥፋት አይችልም። ሰላም ለአጣብኢኪ እንደ ሁለት የጥንቸል ደግሞ ግልገሎች ደግሞ ለሆኑ ጡቶችሽ በሚያበራ ደግሞ የወርቅ ሐመልማል ላጌጡ ጎኖች ሰላምታ ይገባል። ኢየሉጣ ሆይ የወንጌል ልጆች ደግሞ ኢየሉጣና ኃያል ቂርቆስ ከእኛ ጋር ሳሉ እኛን ደግሞ ማሸነፍ የሚችል የለም ይላሉ። ሰላም ለከርስኪ ለሆድሽና እንደ ውሃ ሙሴ ደግሞ ልብ ለሚራራ ልብስ ሰላምታ ይገባል። እናታችን ኢየሉጣ ሆይ በመከራና በለቅሶ ዘመን ደግሞ ኖህ እርግብን ደግሞ እንደ ውሃ እንደ ላካት አስተማሪ ልጅሽ ወደ እኛ ደግሞ ላኪ። ሰላም ለአማውቲኪ መከራ የመቀበልን ዜና ደግሞ ለሰማ ደግሞ ኩላሊትሽና የኃጥአን ሀሳብ ደግሞ ላሸነፈ ሕሊና ሰላምታ ይገባል። ሰላም ለህንብርትኪ በሐዘን ደግሞ የምትራጅ ኢየሉጣ ሆይ ደግሞ ከሚረዳን ልጅሽ ጋራ በሞቴ ሰዓት ነይልኝ፣ ያን ጊዜ ደግሞ ዓይኔ አንቺን ያያልና። ሰላም ለህንብርትኪ በሐዘን ለተቆረጠ ደግሞ አንጀትሽ ከውጫዊ አካል ይልቅ ለከበረው ሆድሽ ደግሞ ሰላምታ ይገባል። ወደ ሰማያዊት ደግሞ ሀገር ደግሞ የገባሽ ኢየሉጣ ሆይ ያከበረሽ ደግሞ ያከብራልና ያዋረደሽም ይዋረዳል። ሰላም ለሐቄኪ የብር ቶፋ ደግሞ በራሱ ላይ ደግሞ ላለ አንበርትሽ ሰላምታ ይገባል። የተባረከ ማኅፀንሽ ደግሞ ሰላም ይሁን። ደግሞ በአንድነታቸው ደግሞ ውስጥ ደግሞ ክርክር እንዳይሆን ደግሞ በየቀኑ ይቅር ባይ ወደ ሆነ ልጅ ደግሞ ለምኝልን። ሰላም ለአብራኪኪ ንጽሕና ለታጠቀ ወገብሽ እንደ ምሰሶ ለጸኑ ጭኖችሽም ሰላምታ ይገባል። ኢየሉጣ ሆይ ከፍ ያልሽ ነሽና ኢየሉጣ ሆይ እንደ ደመና ነሽ። ሐና በልጇ ተስፋ እንዳደረገች በወለደችው ልጅሽ ደግሞ ልዕልና ተስፋ ልታደርጊ ይገባሻል። ሰላም ለሰኮናኪ ለጉልበቶችሽና ደግሞ ቅንዓትና ደግሞ አስፈሪነት በተመላ ከሃዲ መኮንን ፊት ደግሞ ለቆሙ እግሮችሽ ሰላምታ ይገባል። አርሴማ ድካሟን በኃይል ላወጧ የሚጣላትን ንጉሥ እንዳቸነፈችው ኢየሉጣ ሆይ አንቺም ደግሞ ሰይጣንን አሸነፍሽው። ሰላም ለቆምኪ ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ደግሞ ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ሆይ ደግሞ ጸጋሽ ደግሞ ከፍጥረታት ሁሉ ይልቅ ደግሞ በበዛ ጊዜ ደግሞ ሴቶች በራሳችን ላይ ደግሞ ትቀመጥ አሉ። ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ደግሞ ጸጋሽ ከፍጥረት ሁሉ ይልቅ በበዛ ጊዜ ሴቶች በራሳችን ላይ ደግሞ ትቀመጣሉ። ዘንባባ ለሚመስል ደግሞ ቁመናሽ ደግሞ ለመልኮችሽም ሁሉ ጥቂት ሳንለይ ደግሞ ሰላምታ ይገባል። ኢየሉጣ ሆይ ደግሞ መስዋዕት ደግሞ ትሆኚ ዘንድ ወደድሽ። ደግሞ የዮፍታሔ ልጅ ግን ደግሞ ብፅዓትን ደግሞ ልትፈጽም ያለ ፈቃዷ ደግሞ ተሰዋች፣ ሞትን ደግሞ ተቀበለች። ሰላም ለጸአተ ነፍስኪ ከከሃዲ መኮንን ሰይፍ ደግሞ ለነፍስሽ ደግሞ ምድራዊ የስጋ ደግሞ አንቀጽ ደግሞ መውጣት ደግሞ ሰላምታ ይገባል። ብቸኛዋ ኤልያስ ደግሞ ወደ ገነት ደግሞ ሳያርግ ደግሞ ለኤልያስ በእጥፍ ደግሞ እንደ ሰው ኢየሉጣ ሆይ ደግሞ ጸጋሽን በላያችን ላይ ደግሞ ትፍሰስ አፍስሺ። የእምነት ሙዳይ ደግሞ እናታችን ኢየሉጣ ደግሞ እንደ ሽቱ ለሚማረክ ደግሞ በድነ ስጋሽ ሰላምታ ይገባል። እንደ ተመረጠ ልጅሽ ሰረገላም ቢሆን እንደ እኔም ደግሞ የተቆፈረ መቃብር ቢኖር ደግሞ እኔ በደለኛ የስጋሽን ደግሞ ስፍራ አላወቅኩትም። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ይህንን ምስጋና ለመናገር አነቃቅተውኛልና አቤቱ የተመረጠች ኢየሉጣ ጋራ ዋጋዬን ልካፈል ለሚያገለግል ዋጋ ይገባዋልና እናቴ ኢየሉጣ ሆይ ሰላም ላንቺ ይሁን። ኢየሉጣ ወዳጄ ኢየሉጣ አረጋጌ የወለድሽው ደግሞ ሕፃን ደግሞ አባት ሆነሽ ደግሞ የሃይማኖትን ሕግ ደግሞ አስተምረሽ ሰላም ላንቺ ይሁን። ኢየሉጣ ሆይ ደግሞ ሰላም ላንቺ እያልን የደከመች ማርታ ያልደከመች ማርያም ልጆቿንም ደግሞ ለሰማዕት የሰጠች ሶፊያ ከአንቺ ጋራ ደግሞ አይተካከሉም። እናታችን ኢየሉጣ ደግሞ ሰላም ላንቺ ይሁኑ። የሰማይ ደግሞ መላእክት ከታናሽነትሽ ጀምሮ የተባረክሽ ነሽ፣ ልጅሽም ደግሞ የተባረከ ነው ይሉሻል። ኢየሉጣ ሆይ ደግሞ ኃጢአተኛ ደግሞ አገልጋይሽን ለመርዳት ድረሽ። ሰላም ኢየሉጣ ኢየሉጣ ሆይ ደግሞ ትጊ። ጠላቴ ደግሞ ጥርሶቹን ደግሞ ሲያፏጭ ከእኔ አትራቂ። ከልጅሽ ጋራ ደግሞ በብዙ ዘለፋ በአደባባይ ቆምሽ። ኤልሳቤጥ ግን ደግሞ ልጇን ደግሞ እቅፍ በዚህ ደግሞ በረሃ ተሸሸገች። ኢየሉጣ ሆይ ሰላም ላንቺ ይሁን። ደግሞ ፍርድን በማሰብ ሰላምን ትፈራለህ፣ ታዝናለህ። ከአምላክ ኪዳን ደግሞ የተቀበልሁትን ደግሞ አንተን አማልድ ዘንድ አይደለምን በይኝ። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ማህበራችን ያጽናንልን፣ ሀገራችንን ሰላሙን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክ ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል share፣ like በማድረግ ለምእመናን ታደርሱ ዘንድ በክርስቶስ ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘነሐሴ 15 ቀን የሚነበበውን በቅድስት ሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 15 በዚህ ቀን የመኮንን ረባኖስ ልጅ ቅድስት ክርስቲና በሰማዕትነት ሞተች። አባቷ ጣዖታትን የሚያመልክ ነው። እርሷም አባቷ እንደ አስተማራት ታጥናቸው ነበረ። በአንዲት ዕለትም አስባ ተመራመረች። በልቧም እግዚአብሔርን መፍራትን አደረገች። ተነሳስታም ፊቷን ወደ ምስራቅ መልሳ ቆመች። የምትጓዝበትን የሕይወትን መንገድ ይመራት ዘንድ ጸለየች። መንፈስ ቅዱስንም የአንድነቱን ሦስትነቱን ገለጠላት። አባቷም በመጣ ጊዜ ልጄ እንዴት አለሽ አላት። በክብር ባለቤት በክርስቶስ ሕይወት አለሁ አለች። አባቷም ሰምቶ ደነገጠ። ልብሽን ምን ለወጠው አላት። እርሷም ከሰማይ አምላክ ተማርኩ አለችው። እንደዚህም በኋላ አባቷ እያዘነ ሄደ። እርሷም ተነስታ ወደ እግዚአብሔር ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ በርቺ፣ ከሦስት መኳንንት ትሰቃይ ዘንድ አለሽ። አዳኝ በሆነ በጌታ በኢየሱስ ክርስቶስ መስቀል አተማት፣ ሰማያዊ ኅብስትንም ሰጣት። ከዚህ በኋላ ተነስታ ጣዖታቱ ወዳሉበት ወደ ገበታ ቀጠቀጠቻቸው። አባቷ አይቶ እጅግ ተቆጣ። ልጁንም ይገርፏት ዘንድ አዘዘ። በስጋዋም ስለ ደም ፈንታ ማር ወጣ። ሁለተኛም በብረት አልጋ ላይ አስተኝተው ከበታቹ እሳትን እንዲያነዱ አዘዘ። እርሷም የነካት የለም፣ ግን ከአረማውያን ብዙዎች አቃጠለ። ዳግመኛ በታንኳ አድርገው ወደ ባሕር ይጥሏት ዘንድ አዘዘ። በጸለየች ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከመላእክት ጋር መጥቶ ራሱ አጠመቃት። ሚካኤል በእሳት ጉጠት የክብር ባለቤት የሆነ የክርስቶስን ሥጋ ደም አቀበላት። ከጣዖታት እድፍም አነጻት። በዚያች ሌሊት አባቷ ርባኖስ ሞተ። ስሙ ዲዮስ የሚባል ሌላ መኮንን መጣ። ቅድስት ክርስቲናን አምጥተው ራቁቷን ሰቅለው ከበታች እሳትን እንዲያነዱ አዘዘ። ሴቶችም ራቁቷን አይተው መኮንኑ ረገሙት። እነርሱም በሰይፍ አስቆረጣቸው። እርሷን ግን ምንም ምንም አልነካትም። ሕዝቡም ይህንን ተአምር አይተው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ 30,012 ሰዎችን አምነው በሰማዕት ሞቱ። ከሃዲ መኮንን ዲዮስም በድንገት ሞተ። ሶስተኛ መኮንን መጣ። የከበረች ክርስቲያንም ይዞ ለአማልክት ትሰዋ ዘንድ አባበላት። እርሷም እንዲህ አለች፣ አንተና አማልክቶች ለዘላለም ወደማይጠፋ የገሃነም እሳት ትወርዳላችሁ። እጅግም ተቆጥቶ ወደ እሳት ማንደጃ ውስጥ እንዲጨምሯት አዘዘ። ምንም የነካት የለም። ዳግመኛም ለአራዊት ይጥሏት ዘንድ አዘዞ። እነርሱም የእግሯን ትቢያ ላሱ። እባቦችን የሚያጠምደውን ነከሱትና ወዲያውኑ ደግሞ ሞተ። ሁለተኛም ምላሷንና ጡቷን ቆረጡ። የምላሷንም ቁራጭ አንስታ ከመኮንኑ ዓይን ላይ ጣለችውና ዓይኖቹ አሳወረች። ቁጣውንም ተመልቶ ለእባቦች እንዲጥሏት አዘዘ። አንዲቷም እባብ ልቧን ነደፈቻት፣ አንዲቷ ደግሞ ጎኗን። እንዲሁም የምስክርነቷን ተጋድሎ ፈጸመች። ነፍሷንም አሳልፋ የድል አክሊልም ተቀዳጀች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የአንድ ክርስቲያናዊ ባለጸጋ ሰው ልጅ ቅድስት እንባመሪና አረፈች። የዚች ቅድስት እናቷ ስም ማርያም ይባላል። ሕፃንም ሆና ሳለች እናቷ ሞተች። አባቷም አደጋ አካለ መጠን እስከምታደርስ መልካም ትምህርትን እያስተማረ አሳደጋት። አባቷም እሷን አግብቶ ከእርሱ ወደ አንድ ገዳም ሄዶ ይመነኩስ ዘንድ ወደደ። እርሷም አባቷን ያንተንም ነፍስ አድነ የኔንም ነፍስ ታጠፋለን አለችው። እርሱም ስለ አንቺ እንዴት አደርጋለሁ? የገዳሙ ውስጥ ሴትን አይቀበሉምና አላት። እርሷም እንዲህ አለችው፣ አባቴ ሆይ የሴቶች ልብስ ከላይ አስወግደ የወንዶችን ልብስ አልብሰኝና ከአንተ ጋር ውሰደኝ። የልቧንም ጽናት አይቶ የወንድ ልብስን አልብሶ ከእርሱ ጋር ወሰዳት። የቀድሞ ስሟ መሪና ነበረ። እርሷ ግን ስሟን ለውጦ እንባሬምና ብሎ ጠራት። ገንዘቡን ሁሉ ለድሆችና ለጦም አዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳም ደርሰው በዚያ እየተጋደሉ ኖሩ። ከዚህ በኋላ አባቷ ታመመ። ለሞትም በቀረበ ጊዜ አበምኔቱን ጠርቶ እርሷን ልጁን አደራ ሰጠው፣ ስለ ገዳም አገልግሎቱ ከገዳም እንዳትወጣ። ከዚህም በኋላ አረፈና ቀበሩት። የከበረች እንባመሪምና ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደት ከቀድሞ እጥፍ አድርጋ ተጋድሏን ጀመረች። ከዚህ በኋላ የገዳሙ መነኮሳት ይህ ወጣት መነኮስ ከእኛ ጋር የገዳሙ አገልግሎት ለምን አይወጣም ብሎ ተቃውሟት። እንዲህም አበምኔቱን ባስጨነቋት ጊዜ ከእርሷ ጋር ሰደዳት። ለመነኮሳቱም ቀለብም የሚሆን የገዳሙን እህል የሚሰበስበው አንድ ሰው አለ። መነኮሳትም በሚወጡ ጊዜ ከእርሱ ዘንድ አድርገው እህላቸውን ይጭኑና የእንግዳ መቀበያ ቤትም አለው፣ በዚያም ያድራሉ። በዚች ዕለት ከጎረቤቱ አንድ ጎልማሳ ሰው መጥቶ በዚያ ሰው ቤት አድሮ የልጁን ድንግልና ጠፋ። እንደዚህም አለ፣ አባትሽ ማን ደፈረሽ ብሎ ጠየቀሽ እንደሆነ አባ አንበምሪና የሚሉት ወጣት መነኩሴ ደፈረኝ በይው። በጸነሰች ጊዜ አባቷ አወቀ። ማን ነው የደፈረሽ ብሎ ጠየቃት። እርሷም እንዲህ ብላ መለሰችለት፣ አባ እንባመሪንና የሚሉት ወጣት መነኩሴ ደፈረኝ። ያን ጊዜ ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ይረግማቸው ጀመረ። አበምኔቱም ሰምቶ ወጣና መነኮሳቱን ለምን ትረግማቸዋለህ? እግዚአብሔር አትፈራውንም አለው። እርሱም በልጁ ላይ የሆነውን ነገር እንዲህም አለ። አባ እንባሬምን የሚሉት ወጣት መነኮሴ የልጄን ድንግልና ስለደፈረ ነው አለው። አበምኔቱም በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው። በአንድ ሰው በደል ንጹሐን የሆኑ መነኮሳት በሕዝባውያን ፊት ታዋርዳቸው የሆንን ነገር ሰወረ። ከዚህ በኋላ ቅድስት እንባመሪና ጠርቶ ይገስጻትና ይረግማት ጀመረ። እርሷም ስለምን እንደሚረግማት አላወቀችም ነበረ። በአወቀች ጊዜ ከእግሩ በታች ወድቃ እኔ ወጣት ነኝና በደሌን ይቅር በለኝ ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳሙ አባረራት። እርሷም ከገዳሙ ውጭ ሆና እየተጋደለች ኖረች። ያችም ልጅ በወለደች ጊዜ የልጅቷ አባት ሕፃኑን አምጥቶ ለቅድስት እንባመሪና ሰጣት። በእርሷ እግዚአብሔር እያመሰገነች ተቀበለችው። በላሞችና በበጎች ጠበቃቸውን ዘንድ ለሕፃኑ ወተት እየለመነች መዞርን ጀመረች። እንደዚሁም አድርጋ ሕፃኑን አሳደገችው። ከ3 ዓመት በኋላ መነኮሳቱ ተሰብስበው አበምኔቱም ለመኑት። አባ እንባመሪንን ይቅርታ አደረጉለት ወደ ገዳም ይመልሰው ዘንድ እርሱም ለመናቸው። ተቀብሎ ከመነኮሳቱ ጋር ቀላቀላት። ይህንንም ከባድ ቀኖና ከሰጣት በኋላ ነው። ከዚህ በኋላ ጭንቅ የሆነ ስራዎችን ትሰራ ጀመረች። የመነኮሳትን ቤቶችን ጠርጋ ተሸክማ ወስዳ ከገዳሙ ውጭ ትጥለዋለች። ውሃውንም ቀድታ ታጠጣቸዋለች፣ ምግባቸውን ታዘጋጃለች። ያም ሕፃን አደገ። የቤተ ክርስቲያንም ትምህርት ተምሮ መነኮሰ። 40 ዓመትም ሲፈጸም 3 ቀኖችን ያህል ታማ በሰላም አረፈች። ደውልንም ደውሎ መነኮሳቱ ሁሉ ተሰበሰቡ። ሊገንዙም ገብተው ልብሶቿን በገለጡ ጊዜ እርሷ ሴት እንደሆነች አግኝተዋት ደነገጡ፣ መሪር እንባን አለቀሱ። አበምኔቱ በጣም በመጣ ጊዜ ያለ በደሏ ከባድ ንስሐ ቀኖናን ስለ ሰጣትና በእርሷ ላይ ስለ አደረገው ተግሳጽ መሪር እንባን አለቀሰ። ከዚህ በኋላ መልእክተኞች ልኮ የዚችን የሐሰተኛ ልጅ አባቷን አስመጥቶ እንባመሪን ሴት እንደሆነች ነገረው። ከዚህ በኋላ በድኗን ተሸክመው ይቅር ይበለን የሚል ቃል ከባድና እስከ ሰሙ ድረስ አቤቱ ክርስቶስ ማረን እያሉ ጸልዩ። ከዚህ በኋላ በዝማሬና በማሕሌት ከብዙ ልቅሶ ጋር ገነዟት። ከስጋዋም ተባርከው ቀበሯት። እነሆ እግዚአብሔር ክፉ ሰይጣን አዟት ያችን ሐሰተኛ ሴት ልጅና ድንግልናዋን የደፈረውን ጎልማሳ ያዘችው። እያጎተተም ያሰቃያት ይቀጣቸውም ጀመረ። ወደ ቅድስት እንባመሪና መቃብር ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስከሚያምኑ እጅግ አሰቃያቸው። ከመቃብሯም ቁጥር የሌላቸው ድንቆሮች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ ለእኛም ጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት በንጉሥ ዳስዮስ ቄሳር ዘመን ቅዱስ ለውረኒዮስ በሰማዕት ሞተ። ይህም ቅዱስ በሃይማኖት የጸና ነው። የክብር ባለቤት ስለሆነ ስለ ክርስቶስ ሃይማኖት ሊቀ ዲቁና ተሾሞ የሊቀ ጵጵስናንም ገንዘብ ይጠብቅ ነበረ። ንጉሥ ስለ እርሱ ሰምቶ አምጥተው ከወህኒ ቤትም እንዲያስገቡት አዘዘ። ባስገቡትም ጊዜ በዚያም ዕውር ሰውን አገኘና ዓይኖቹን ይገልጡ ዘንድ በሕያው እግዚአብሔር ልጅ አምነህ በስሙ ትጠመቃለህን? አለው። ዕውሩንም አዎን ጌታዬ አለ። ያን ጊዜም በውኃ ላይ ጸለዩ። በአብ በወልድ በመንፈስ ቅዱስም አጠመቀው። ያን ጊዜ ዓይኖቹ ተገለጡ፣ እንዲህም ብሎ ጮኸ። በአገልጋዬ ለወሬኒዮስ ጸሎት ዓይኖቼ የገለጠ የክብር ባለቤት ጌታ ኢየሱስ ክርስቶስ ይክበር ይመስገን ብሎ ጮኸ። ይህንን ድንቅ ተአምር ብዙዎች አመኑ። ንጉሥም በሰማ ጊዜ የከበረ ለውርንዮስን ወደ እርሱ ያቀርቡት ዘንድ አዘዘ። ባቀረቡትም ጊዜ ለአማልክት እንዲሰዋ አገባብም እምቢ ባለው ጊዜ ጥርሶቹን በድንጋይ ሰበሩ። ልብሶቹንም ገፈው በብረት አልጋ ላይ አስተኝተው ስጋው እስከሚቀልጥ ከበታቹ እሳትን አነደዱ። እርሱም ነፍሱን እስካሳለፈ ድረስ ወደ ፈጣሪው ይጸልይ ነበር። መላእክትም ሀሌሉያ እያሉ ተቀብለው ወደ ኢየሩሳሌም ሰማያዊት አስገቡት። ለእግዚአብሔር ምስጋና እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን አምላክን ስለወለደች እመቤታችን ድንግል ማርያም ስጋዋን ስለ መገነዝ የሐዋርያትን ስብሰባ ሆነ። ጸሎትና በረከቷ የሐዋርያቱ በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። ለታመሙትን ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የአምላክ በጎ ፈቃድ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በሥላሴ ስም እጠይቃችኋለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር ለመመስከር ለምትፈልጉ በስልክ ቁጥሬ 0041 779774632 በዋትሳፕ record አድርጋችሁ ብትልኩልኝ ሁሌም እዚህ እንደማቀርበው አቀርብላችኋለሁ። ከምንም በላይ አገልግሎታችን እንድትደግፉልን በሥላሴ ስም እንጠይቃለን። የነገረን የመከረን እግዚአብሔር ክብር ምስጋና ይድረሰው። የነገ ሰው ይበለን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያድልልን። በጣም እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራችን አባታችን ወንድማችን ብርሃነ ሥላሴ፣ ውድ የዝክረ ቅዱሳን ቤተሰቦች፣ ሰላም እግዚአብሔር ከሁላችንም ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር ያደራ ልጆች መጠበቅን ጠብቆ እስከዚህ ሰዓት እስከዚህ ደቂቃ ላደረሰን ለእርሱ ለልዑል እግዚአብሔር ለአምላካችን ክብር ምስጋና ይድረሰው። እንዲሁም በዕለቱ ታስበው ተዘክረው ለሚውሉ ዓመታዊ እና ወርሃዊ የቅዱሳን ክብረ በዓላት እንዲሁም ለፍልሰታ በሰላም አደረሳችሁ አደረሰን።
እኔ ዛሬ የመጣሁት ከብዙ በጥቂቱ የተደረገልኝን ልመሰክር ነው። የምኖረው በስደት ሀገር ነው እና ብዙዎቻችሁ ታውቁታላችሁ። ስደት ላይ ብዙ ጊዜ በአሁን ሰዓት አብሶ ስራ የመጥፋት ነገር ይታያልና እኔም እንደዚህ ድንገት ድንገት እኔ ባላሰብኩት አላቅም ብቻ ብዙ አመታት የተቀመጥኩባቸው ሰዎች ድንገት አስወጡኝ ማለት ነው። ወጥቼ ቤት ተቀመጡ። ስቀመጥ በቃ ቀን ምንም በቃ ቀኑም ይሄዳል ስራም አለ የሚል ሰው የለም። እንዲህ እመቤቴ በቃ እመብርሃኑን ሁሌ የምጨቀጭቃታለሁ። እመቤቴ እመብርሃን ወላዲተ አምላክ እባክሽን በቃ በስደት ሀገር ዘመድ ጓደኛ የምለው የለኝም። በቃ አንቺን ነው የተማመንኩት እመብርሃን አንቺ መልካሙን ስራ ስጭኝ እያለሁ በየዕለቱ ጨቀጭቃታለሁ። ልክ በዕለቱ በጻድቁ አባታችን አቡነ ተክለ ሃይማኖት ዕለት ነው ስራ ለቅቄ በሰላም ወጣሁትና አባታችን አቡነ ሀብተ ማርያም ቸሩ መድኃኔዓለም አባቴ እኔ እንዳማርር አታድርገኝ፣ መልካሙን ስራ ስጠኝ እያለሁ በቃ ቀኑ ሄደ። ስራ አለ የሚል የለም። ሁሌ በቃ እመብርሃን ኧረ እባክሽን እያለሁ በጣም ተበሳጫጨሁ ማለት ነው። ከዛ የመላኩ ቅዱስ ሚካኤል ዕለታ በሰላም ውለን የሆነች ልጅ አመማት ማለት ነው። ከዛ ሲያማት ጊዜ ምናልባትም ጸሎት ስላላደረስን ይሆናል ተባባልና ቤት ያለነው ተነሳንና ጸሎት ወደ ማድረስ ገባን ማለት ነው። ከዛ ጸሎት ስናደርስ የቅዱስ ሚካኤልን ታምር ስሰማ እንባዬን መቆጣጠር አቃተኝ። ስደተኛ ልጅህ ነኝ አባቴ ሆይ መልአኩ እባክህን መልካሙን ስራ ስጠኝ። በማንም ላይ ተማምኜ አይደለም፣ እስካሁን የሚያደረሳችሁኝ እናንተ ናችሁ። ዘመድ ጓደኛ፣ ቤተሰቡ የሆናችሁኝ እናንተ ናችሁ። በተንግዲህ ወዲያም እናንተ ናችሁ ያላችሁ ብዬ ስስቅ ብዬ አልቅሼ አድርሰን ተኛን ማለት ነው። ከዛ ልክ በነጋታው የቅዱስ ሩፋኤል ዕለታ ዛሬ ስራ መጥቶልሻል ተዘጋጅ ነው ያሉኝና ድንገት መጥቶ ባላሰብኩት በቃ በችኮላ ወጣሁ ማለት ነው። ልክ ስወጣ ቅዱስ ሩፋኤል አባቴ በዕለትህ የዛሬ ወር መሰክርልሃለሁ ብዬ ካላት በቃ በሰላም ኖርን ማለት ነው። ከሴትዮዋም ጋር ተስማምተን ከልጆቹም ጋር በቃ ይሄ ነው በማይባል ቀን ተላምደን እንደነበረ ሆነን ሰራሁ ማለት ነውና ተመስገን መልአኩ አንተ ነህ የሰጠኸኝን ይሄንን ስራ ብዬ ሳልመሰክር ወር አለፈኝ ማለት ነው። ከዛ በሁለተኛው ወር ሲያልቅ ማለት ነው ምንም ከሴትዮዋ ጋር ወደ ሌላ ሀገር ተሳፍረን ነበረ ማለት ነው። ከዛ ልጆቹም አላቃቸው እናትየዋም አላቃት። እኔ በስመ አብ ወወልድ ወመንፈስ ቅዱስ እነኚህ የኔ ሰዎች ናቸው ወይ ማለት እስኪያቅተኝ ድረስ እና በጣም አሰቃየችኝ። የሄድንበት ሀገር ሆነን ወደዛ ልሄድ እንዴት ወደዚህ እንዳልመለስ እንከርማለን። ከዚህ ስንሄድ ለትንሽ ቀን ነው ብላ ነው የወሰደችኝና እዛ ሄደን ወር ተቀመጥን። ከወር በላይ ሆነን ማለት ነው። እና ቀን በቀን እናቴ እመቤቴ ሆይ እንደው ዛሬ እንደምንታወኝ ይሆን፣ እንደው ዛሬ እንደምንታወኝ ይሆን ስል በቃ እየባሰባት መጣ ማለት ነው። ሴትየዋ እየባሰባት መጣ። እንዲህ እመብርሃን ሆይ ኧረ እባክሽን ወይንም በቃ አንቺ መፍትሄውን አንቺ አብጅልኝ፣ መፍትሄው ታንቺ ነው ብዬ ልክ የመድኃኔ ዓለም ለታ ታምር ሲሰራ ደመወዜንም ይቅርታ አቆየሁብሽ ብላ በሰላማዊ ሆና ሰላማዊ ሆና ሰጠች ማለት ነው። ከዛ ወዲህም በቃ ደግሞ እንደቀጠለ ነው። ቀን በቀን ሳንጣላ አንውልም። በቃ በትንሹም በትልቁም በጣም ትጮህብኛለች በጣም። ከዛ እመብርሃን እናቴ ሆይ እስከ መቼ ነው ዝም የምትይኝ? ወላዲተ አምላክ ኧረ ጭንቀቴን ተመልከች እያልሁ ወደ እሷ ስማጸን ሳይታሰብ ተነስተን ድንገት መጥቶ እንመጣለን ወደዚህ እንመለስበት ወደ ነበረንበት ቦታ እንመለሳለን የተባልንበትን ቀን ትተን ድንገት መጥቶ በሰላም ወደ ነበርኩበት መለሰችኝ ማለት ነው። እና ለካ ዝክረ ቅዱሳን ላይ ባለመመስከሬ ይሆናል ብዬ ልመሰክር ይህንን ምስክር ልናገር ነው ማለት ነው። እሷም አሁን ላይ በጸሎታችሁ አስቡኝ። እመብርሃን ወላዲተ አምላክ፣ ቸሩ መድኃኔዓለም፣ ጻድቁ አባታችን አቡነ ተክለ ሃይማኖት እንዲሁም ለቅዱስ ሰማዕቱ አባቴ ቅዱስ ጊዮርጊስ ብዙ ታምራትን አድርገውልናል። እንዲሁም መልአኩ ቅዱስ ሚካኤል፣ መልአኩ ቅዱስ ገብርኤል፣ ቅዱስ ሩፋኤል የመላእክት ጥበቃቸው አይለየን። አባታችን መምህራችን ወንድማችን ብርሃነ ሥላሴ በዚህ መልኩ በስደት ላይ ሆነን እንድንመሰክር ስላደረጋችሁ እጅግ በጣም እናመሰግናለን። የአገልግሎት ዘመናችሁን ሳብረ ዘሚያደርግላችሁ እናቴ እመቤቴ ቅድስት ድንግል ማርያም እስከነ ልጆቻችሁ ትጠብቃችሁ። ከብዙ በጥቂት ነው። ከእንግዲህም ደግሜ እመጣለሁ። አስካለ ማርያም እያላችሁ በጸሎታችሁ አስቡኝ። እናቴ እመቤቴ ቅድስት ድንግል ማርያም በሀገርም በውጭም ለተሰደድነው በጠራናት ጊዜ የማታሳፍረን ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ጋር እርሷ ተጠብቀን እግዚአብሔር ይስጥልኝ። አመሰግናለሁ።